የመዋቀስም የመሟገስም ሳይሆን ህዝብ የማዳኛ ነው። ለአልጋ መጓተት ሲበዛ የአልጋ ቤቱን እንደሚያፈርስ አይረሳ። በቃላት ፍሪዳ የንግግር ጮማ ህዝብ አይወዛገብ። ህወሓትም መንግስትም በዚህ ሰሞነኛ ገመድ ጉተታ የሚታገሉትም ሁሉ ዛቻውንም ቁጣውንም ምክርና ተግሳጹንም ዝም ካለው ህዝብ አንጻር ለክተው ይመዝኑ። የአሃዱ ሬዲዮ ሳምንታዊው አብይ ጉዳይ። ሐምሌ ወር መጀመሪያ አንስቶ ጉዳይነቱ በየዕለቱ እየተጋጋለ የመጣውና ይደረጋል አይደረግም የሚል ሽኩቻ የበዛበት፣ ጉልበት መፋተሻና ዛቻ መዛዛትም የተሰማበት የህወሓት የማዕከላዊ ጉባኤ ነገር ዛሬም ትኩስ ነው። አህዱ በዚህ ሁሉ ጊዜ መሀል ነገሩን በጥሞና ከማስተዋል የዘለለ አቋም መያዝም ሆነ ይደረግ ያኛው ይቅር፣ ይሄኛው ይሻላል፣ ያኛው ይተው ከማለት ታቆጥቦ ቆይቷል። ዋናው ምክንያቱ ደግሞ በብዙ የጦርነት ህማምና ድካም ዛሬን ያየው ሰው ላይ የሚባለው ነገር ሁሉ ጥንቃቄን አብዝቶ መሻቱና በይደረግና አይደረግ የሚወሰን የጉባኤ አጀንዳ ውስጥ የሚተው መብት የሚረሳ ዜጋ እንዳይኖር በመፍራትም ጭምር ነበር። አሁን ግን ጊዜው ነው ብሏል። በቀዳሚነት የምናየው የክልሉ ህዝብ ከጦርነት ማግስት በሚያገግም ጊዜ የችግር ማዕበሉ ሲመታው የትም ያልነበሩ፣ ስምምነት ተፈርሞ ሰላም ይውረድ ሲባል ምን ሲደረግ ብለው ያዙኝ ልቀቁኝ ያሉ፣ በመሰል አስተሳሰብ ለህዝብ የመድረስ ግዴታዎቻቸው ላይ ሁሉ በቀሪነት የተመዘገቡ ዛሬ በዚህ ርዕስ ላይ ሀሳብ ለመሰንዘር፣ ምክር ለመስጠት፣ የፕሪቶሪያውን ስምምነት እያጣቀሱ መከሰት ለመወንጀል ከተፍ ማለትም አህዱ ለምን እንዲል አስገድዶታል። ለወቀሳው የሞትኩት ተነሳው እንዲል ባለቅኔው ለሌባው የሚመቸውን ግርግር ለእናንተ ይሆን ይመስል እንግዲህ ይህን አድርጉ እንዲያበሉ በሚል በሰው ቁስል እንጨት መስደድ አይበቃም ወይ ማለትንም ወዷል። ክልሉ ከጥንት እስከ ዛሬ ጦርነት የሚጫወትበት፣ ህዝቡ በባሩድ ጢስ ሲታጠን የከረመበት ነው። ቢያንስ ከዚህ ወዲያ ሰላምና ጸጥታውን አግኝቶ እንዲኖር አንድ ጠጠር ከማቀበል ይልቅ በጠጣር የፖለቲካ ሀሳብና ትንበያ የነዋሪውን ህይወት አናክብድ። ባህር እያቋረጠ ከማዕበል ታግሎ ሲሳካለት ሌላ የመከራ ታሪኩን ሊጽፍ፣ ካልሆነም የማዕበል ግብግቡን ተሸንፎ በሞቱ ሊያበቃ የሚችለው ህዝብ በብዛት ከዚሁ የትግራይ አካባቢ ያለው እንደሆነ የታመነ ነው። በበረሃ አሸዋ ግለት እየተጠበሰ ቀን ለማንጋት የሚኳትነው ኢትዮጵያዊ ውስጥም የዚሁ አካባቢ የነብር ጣት ሊሆን ይገባ የነበረው ወጣት መኖሩ ሳይጠፋን ለዚህ ጥፋት መፍትሄ ያላመነጨ፣ ችግራቸውን ችግሬ ብሎ ነገሬ ብሎ አባከና ያላለ ሁሉ በእንዲህ ያለ የፖለቲካ መካረር ወቅት ለመምከር መሰለፍ ቢቀር የአህዱ ሀሳብ ነው። ህወሓት ሰርቶ ያበላሸው እልፍ ነው። ሰርቶ ሊያርመው የሚገባው ደግሞ ካበላሸው በጣም ይልቃል። ወደ ጦርነት ተጠራርተው ሲገቡ ዋሻ ሆነው ህዝቡን ጋሻ አድርገው ለሚሊየን የሚጠጋ የሞት ቁጥርን እንደዋዛ የሚጠራበትን የመከራ አዝመራ ህዝቡን አሳጭደውታል። እነርሱ ብዙሃኑ ከዚያ እሳት ተርፈው ሲያበቁ ፓርቲ እናትርፍ በሚል አስተሳሰብ፣ ስልጣንና መንበሬ ይነቀነቃል በሚልም ስጋት ተተብትበው ለራስ ደህንነት ሲተጉ ህዝቡን ረስተዋል። የተረሳው ህዝብ ዛሬም ይራባል፣ ዛሬም ይጠማል፣ ዛሬም ይሰደዳል። ከሁሉም የከፋው ደግሞ ሴቶች በትግራይ ሰማይ ስር እያሳለፉት ያለው መከራ በምንም የማይለካና የማይሰላ መሆኑ በእጅጉ ልብ ይሰብራል። ወጥቶ መግባት ብርቅ የሆነበትን አካባቢ የሚመሩ የማይመስሉ፣ የሴት ልጅ መደፈር፣ ያልተፈለገ እርግዝና፣ ህመምና እንግልት መዳረጓ እንደ ነውር ተቆጥሮ ዘመቻ ተዘምቶበት መሰል መፍትሄን ማፈላለግ ያልቻሉ ሰዎች ዛሬ ስለ ፖለቲካቸው ድህነት ሲናገሩ መስማትም በእጅጉ ያስኮንናል። ይህ ትልቅ ችግር ተወዝፎ ሳለ ስለ ፓርቲ መዳንና መሞት፣ በስልጣን ስለመቆየትና መሸኘት ማሰብ እጅግም ኩነኔ ነው። በጦርነቱ ወቅት ተገቢውን ከለላ አልሰጡም በሚል ምናልባት በጦርነቱ ጊዜ አንገብጋቢ፣ ከጦርነቱ በኋላና አሁን ትግራይ ካለችበት ሁኔታ አንጻር ግን ተልካሻ ተብሎ ሊጠራ በሚችል ምክንያት የሰለጠኑትን የፖሊስ ኃይላት በትኖ የክልሉን የፖለቲካ ኃይል ለመሰብሰብ መሞከርም ምነካችሁ ያስብላል። አደረግን ያላችሁትን ትዘረዝሩት ዘንድ ጊዜ አይበቃም የምትሉትን መንግስት ጋር ያወረዳችሁት በፕሪቶሪያ የዳቦ ስምምነት የሚጠራው ሰላም ለእርስ በርሳችሁ ጊዜ ምነው አነሳችሁ ብሎ መጠየቅም ተገቢ ይሆናል።
በዚያ ያሉ ኢትዮጵያውያን አሁን ከተደረገና ያልተደረገው ጉባኤ በላይ ከህወሓት መፍረስና መኖርም የላቀ ችግር አለባቸው። ቆርሶ ማደር፣ ለብሶ መክረም፣ ተምሮ መለወጥ፣ ሰርቶ ማግኘት የሚባሉ መንግስታዊ ጥያቄዎችም እንዲመለሱለት ይሻል። ሴቶች ሰብአዊ ክብራቸው የማይጣስበትንም ከባቢ ይሻሉ፣ ይናፍቃሉ። ይህን አሻግራችሁ በማየት መስራት ካልቻላችሁ ፓርቲውን ከነጉባኤው ጊዜያዊ አስተዳደሩን ከነሀሳቡ አንፈልግም ብለው በአንድ ጀንበር ምንም ሊያደርጉ ይችላሉ። ኃይል የህዝብ ነው። ለዚህ ነው አሃዱ የሚበጀውን እንደ ልማድና ባህላችሁ ወግና ተፈጥሯችሁ ደጃፍ ዘግታችሁ መክራችሁ ህዝቡን ከመከራ አድኑ ማለትን የሚመኘው። ይህ መመካከርና መነጋገር ግን ጉባኤ በሚል ስያሜ ከዳር እስከ ዳር ህዝቡን አነቃንቆ በሚያሻኩት መልኩ ልብ ይሏል። የሚበጀው ሰላም ነው። ለምን ብትሉ ሁሌም የጠበኞች ራት የሚበላው በገላጋይ ነውና። ከዚህ የጉባኤ መደረግና መቅረት ጋር አንድ መልክ ይዞ የተከሰተው የፌዴራል መንግስቱ ነው። የዚህ ጉባኤ መደረግ ዝናር ከግድግዳ ያስወርዳል አይነት ገለጻ ግራ አጋቢና ከፍየሏ በላይ መጮህን እንደመሰለ ሳይገልጹ ማለፍ የክልሉን ተጨባጭ ሁኔታ ችላ እንደማለትም ይቆጠራል። ከጦርነት ጦርነት ሲንከባለል የከረመው ሰው ችላ ተብሎ ከትግራይ ህዝብ መኖር አለመኖር ጋር ሊገናኝ የማይችልን ፓርቲ ውሳኔ ተንተርሶ ዋ የተባለው ማስጠንቀቂያ ህዝብን የሚጎዳ እንደሆነ በሚያረጋግጥ መልኩ መገለጹ ፈጽሞ መታረም ያለበትና ችላ የማይባል ነው። በየትኛውም የፖለቲካም ሆነ የአመራር አመክንዮ ተቀባይነት ያለው ማብራሪያ የማይቀርብበት ስህተት እንደነበረ አህዱ ያምናል። የእልህ ፖለቲካ እንደ አገር በተለይም ደግሞ የትግራይ የፖለቲካ ልሂቅና አመራር ጋር ዳጎስ ብሎ የመታየቱ ነገር ቶሎ ቱግ ብሎ ከሚፈላው ሰሜናዊ ደም ጋር ተዳምሮ የኢትዮጵያን ደም አፍስሶ አልፎ ሰላም እንባባል የተባለበት የስምምነት ሰነድ ፊርማ ገና አልደረቀም። በዚህ መሀል ታዲያ ዝቅ ብሎ እንዲህ ካሉ በኋላ ለአንደኛው ወገን ጉልበት የሚሰጥና አለሁልህ ግፋ የሚል ትርጓሜን ያዘለ በኃይለ ቃል የተሞላ ንግግርን መጠቀም እርግጥ ይሆናል ይደረጋል ተብሎ ገቢራዊ የሚሆን ዛቻ እንዳይደለ መመልከት ቢቻልም መባሉ በራሱ ግን የኢትዮጵያን ስስ ጠርዞች የባሰ የሚያሳምም እንዳይሆን ማሰብ የግድ ይላል። ከጫጩት ፊት ስለ ፈንግል አይወራም ይሉት ብሂልን ረስተን ነገሮቻችን ሁሉ ወደ አፈሙዝ እየተምዘገዘገብን ላለን ሀገር የአገላለጽና ንግግር ጥንቃቄዎችም በጣም ያስፈልጋሉ። የሚቀደደው ከአያያዝ የሚፈረደውም ከአነጋገር ነው። በዚያ ያለው ዜጋ ያለበት ችግር በሁለቱ ሽኩቻ አለመፈታቱ ላይ መንግስት ብዙ ሊል ብዙ ሊሰራ ቢገባውም ክልላዊ ስልጣናቸውን ላለመንካት ይሁን ባይታወቅም ስለ አካባቢው የእስካሁን ፈተና ምንም ባልተባለበት ሁናቴ ይህ የፖለቲካ ኃይል ገመድ መጓተት ሲጀመር ብቅ ብሎ አንተምተው አንተምተው ከማለትና ምክርና ተግሳጻቸውን በሚገባቸው ተቋማት በኩል ማድረግ እየተቻለ በዚህ ደረጃ ከፊት መጥቶ ማስፈራራትን በደማቁ የሚያሳዩ አገላለጾችን ጥቅም ላይ የሚያውሉ ንግግሮችን ይፋ ማድረግ የተገቢነት ልኩ የት ድረስ እንደሆነ መንግስታዊ ምዘና ተደርጎበታልን ብሎ መጠየቅ ስንፍና አይሆንም። የህዝብ ጭንቀቶችን ለማስወገድ ጊዜ ያጡ የፖለቲካ ወስላቶችና ፈጻሚዎች ለወገናቸው ወደው ሳይሆን ተገደው እንዲራሩ መደረግ አለባቸው። ህወሓት ሲኖርም ህወሓት ሳይፈጠርም የትግራይ ህዝብ በመኖሩ ያመነ የፖለቲካውን ህልውና ከህዝቡ እስትንፋስ አላቆ ያስላ። የወንበር ተነዋሪዎችና ስልጣናቸውን ጠባቂዎች በሚያደርጉትና በሚፈጥሩት ግርግር መሃል ብዙ መከራን ያሳለፈው ህዝብ ሌላ ብዙ መከራ አይታጭለት። ቅድሚያ በትግራይ ክልል ለሚኖሩ የችግሩን እፍታ የመከራውን ገፈት ከላይ ከላይ ሲጋቱ ለከረሙ ወገኖች ይሰጥ። ገና ያልተስተካከሉ የችግሮቻቸው ክምሮች ከሩቅ የሚታዩ ናቸው። ማህበራዊ ቀውሱ በአስደንጋጭ ሁኔታ ላይ ይገኛል። ኢኮኖሚያዊና ፖለቲካዊ ዝብርቅርቁም እንዳለ ነው። በዚህ አይነት የክፍል ስራውን ያላሳረመው ልሂቅ ግን በቤት ስራው እየተጣላ ነው። ጊዜው የመዋቀስም የመሟገስም ሳይሆን ህዝብ የማዳኛ ነው። ለአልጋ መጓተት ጉልበቱ ሲበዛ የአልጋ ቤቱን እንደሚያፈርስም ይታወቅ። በቃላት ፍሪዳ የንግግር ጮማ ህዝብ አይወዛገብ። ህወሓትም መንግስትም በዚህ ሰሞነኛ ገመድ ጉተታ የሚታገሉትም ሁሉ ዛቻውንም ቁጣውንም ዝም ካለው ህዝብ አንጻር ለክተው ይመዝኑ። የአሃዱ ሬዲዮ ሳምንታዊው አብይ ጉዳይ ነው።